የ666 አውሬ መንፈስ ሰዶማዊ ምናምን ይላል። ኢንጂነር ነው።
He's not engineer, by the way. He's not engineer.
ቆይ ቆይ ቆይ፣ እሱን ግድ የለውም። ቆይ፣ ወንድም መጋቢ ሐዲስ ነው የሚባለው። ጠንካራ ወንድም መጋቢ ሐዲስ ነው የሚባለው። ኢንጂነር ዘአማኑኤል የእህታችን ሜላት ፋንቱ ቦሌ መድኃኔዓለም ነው። ያው ሰፈሬ ነው የተጋቡት ማለት ነው። እሱ ነው፣ ይሄ ነው ስሙ። ትክክል ነኝ?
አዎ።
ትክክል ነው።
አማን፣ አዎ ልክ ነህ። ፎቶ አሳያለሁ። ልክ ነህ።
አይ ይኸው እኔም እዚህ ይዤዋለሁ። የሚገርምሽ ሌላም ስልክ
እኮ ጠዋትም እህትዮ ስትናገር የነበረው ቦሌ መድኃኒዓለም ሐምሌ ሐምሌ 6 ነው።
ቦሌ
ሐምሌ ስንት ነው? ፎቶ ሊያውቀው 2016 ነው የተጋቡት።
የተጋቡት ሐምሌ 6 አይደለም። No, ቆይ፣ ይኸው ቆይ፣ ሐምሌ 7 11ኛው ወር ነው 2016 ዓመተ ምህረት አዲስ አበባ ኢትዮጵያ ይላል ተጽፏል። እዚህ ብዙ ሰው comment አላረገበትም።
ፌስቡክ ላይ አይደል ያገኘኸው?
አዎ፣ ፌስቡክ ላይ ነው ያገኘሁት። July 15 July 2024 ነው የተለጠፈው።
የፌስቡክ ስሙን ንገረኛ እንዴ ጥልዬ።
መምህር ፍስሐ የሚባል ነው። ይሄ ወንጀል ነው። እኔ አፍራለሁ። እኔ እንደዚህ አይነት ነገር ላይ መቆየት አልፈልግም። እግዚአብሔር ልቦና ይስጠው፣ እስከ መጨረሻ ይሄዱበት። ቤተ ክርስቲያኖቷም ይሄን ጉዳይ እንድታየው ጥሪዬን አስተላልፋለሁ። አዎ እሱ ነው፣ ትክክል ነሽ ፎቶ። ስለዚህ እንደዚህ አይነት ያ አንድ ስድስት ፎቶዎች አሉ። ይሄ የማይሆን ነገር ነው።
እንዴ ቆይ፣ አላገባሁም ወንድሜ ነው የሆነ ሌላ ሰው ነው ምናምን ስላልነበር እንዴ?
አዎ፣ እንደዚህ አይነት ውሸት በአደባባይ ደግሞ ከባድ ነው።
አንዴ እስቲ በትንሽ አድርጊያት። ታዲያ የራስን ጉድፍ ሳያጸዱ የሰው ጉድፍን እንደዚህ ማድረግ ጥሩ ነው? ለዛውም በተክሊል ያገባት ሚስቱን አላገባሁም ሲል የነበረ ሰው።
ያ ይሄ ነው የሚያሳፍረው።
እኔ ዮኒ ሰማቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
አይስጥ መድኃኒዓለም አንተ የልብን አይቶ ሚስትም ልጅም አይስጥ ኢንሻአላህ ያ ረብ። ቆይ ሌላ መረጃ ላሳያችሁ። መረጃ
ይሄን ቪዲዮ ሳይ እኔም አፍር ያለው ከባድ ነው።
ቆይ ኧረ ብዙ እኔ ቪዲዮ እየቆረበ አሳያችኋለሁ። እሺ ቁርባን ፕሮግራም አሳያችኋለሁ። ማን ነው ያሳነሰኝ? Guys አንዴ ይኸው መቼ Photoshop ነው አትሉም እና AI ምናምን ትላለች።
ስሙን አሳይኝ የፌስቡኩን።
እኔ ፌስቡክ አይደለም ቤተሰቦቿ ናቸው መልእክት እየላኩልኝ ያሉት።
ይኸውልሽ እንዴት አድርጌ ልላክልሽ? መምህር ፍስሐ የሚል ነው። 2 July 15 July 2024 ነው እና ታች ስትወርጂ በጣም
ስትሉ ዮኒ ሌላ ይሄ ሌላ።
አይደለም፣ ራሱ ነው።
ራሱ ነው እና አንዳንድ
ይሄ ስሙን ትክክለኛ ነኝ።
ወንድም እኮ ያገባትን እናውቃታለን። የአማራ ልጅ ናት ምናምን ነገር አውቃታለሁ። ልጅቷ ካናዳ ምናምን የምትኖረው አይደለች? እሱን ነው እሱ የሚለው።
ይሄን አረጋግጡልኝ። ኢንጂነር ዘአማኑኤል ስሙ ነው የእሱ ነው። ወንድሜ መጋቢ ሐዲስ ኢንጂነር ዘአማኑኤል የእህታችን ሜላት ፋንታ የእሱ ነው። ይሄ ነው ስሙ።
ኢንጂነር ዘአማኑኤል ነው። ኢንጂነር ስሙን ላሳይ። ቆይ እዛኛው ቲክቶክ ላይ ገብቼ ማለት ነው። አንድ መሰለ
አዎ ልክ ነው፣ ልክ ነው ማሬ።
ላሳየው ይውዬ አንዴ ሁሉም ሰው እንዲያይ። ሰዎች ይለያያሉ። እናንተ በአይናችሁ እንትን የማትሉ ሰውየው እራሱ ነው። ምንም እኔ block አድርጎኛል ፈርቶ ማለት ነው። እኔ ሲቀጥል አማኑኤል በሌላ account እየሰማኝ ነው 100% ላሳየ።
የዮኒ ፎቶ ይሄ አይደለም guys። ዮኒ እኛ ጓደኛችን ነው፣ share አድርገን መጥራት እንችላለን። ዮኒ እና ይሄ ሰውዬ ይለያያሉ።
ዮኒ ማለት የትኛው ነው? አልገባኝም። እኔ
ይኸው ስሙ ሰውየው አማኑኤል መጋቢ ሐዲስ ኢንጂነር
ኢንጂነር ዘአማኑኤል that's it በቃ ይሄ ነው ራሱ ነው። ስለዚህ ይሄኛው 78 7 ይሄ ነው ራሱ ነው። በቃ that's it so ይሄ ያሳፍራል። በጣም አፍር ያለው አዝናለሁ በጣም።
የዮኒ የዮኒን ደግሞ ላሳያቸው። አየጥ ላይ እኔ ዝም ብዬ አይደለም ያለ መረጃ ያለ ማስረጃ ሰው አለ ከምን መቤቴ
ያ ያሳፍራል በጣም። ያ ሁላችንም በኃጢአት እንወድቃለን። ቢሆንም ግን በዚህ ደረጃ እንደዚህ አይነት ነገር አደባባይ ላይ መቅረብ ተገቢ ነው ብዬ አላስብም።
ይኸውልህ ያኔ አበቄለሽ ላይ ምን ድራማ እንደሰራ የምናውቀው ነው። ገባ?
ትላ ቅድም እየወዳ
ያ አበቄለሽ ላይ ምን ይሄ ዮኒ ማለት ደግሞ ይሄ ነው። እሺ guys፣ ዮኒ ይሄ ነው።
አዎ፣ አይገናኙም፣
ምናቸውም
ኦርቶዶክስ መስለኝ ነበር።
አይገናኙም።
ይመሳሰላሉ።
በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ።
ኧረ አይገናኙም።
ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት የምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ ነኝ። ስለዚህ ጉዳዩ የህይወት ጉዳይ ነው። ግድ የላችሁም። እኔ መጋቢ ኢንጂነር አማኑኤል የሚባለው ልጅ በእንደዚህ አይነት ቪዲዮ ባለ ኢንጂነር ግድ የላችሁም። እኔ አይደለሁም። እኔ ዮናታን ይትባረክ ነው የምባለው። ባለ ትዳር ነኝ፣ የልጆች አባት ነኝ። አመሰግናለሁ። ይህንን ቪዲዮ የኢንስታግራምን ቤተሰቦቼ፣ የፌስቡክን ቤተሰቦቼ እንደዚሁም የቲክቶክ ቤተሰቦቼ እንድታዩልኝና ለብዙ ሰው እንዲደርስ እንድታደርጉልኝ በመድኃኒዓለም ስም ማሳሰብ ወዳለሁ። አመሰግናለሁ።
ተስፍሽ የምር ኦርቶዶክስ መስለኝ ነበር።
ዮኒ ማለት ግን ይመሳሰላሉ።
ተዘግቶ የነበረውን የአቡነ ገብረ መንፈስ ቅዱስ ተመሳሳይ ምርት እንዳትሸወዱ።
ይመሳሰላሉ።
ከላይ የምትመለከቷቸው
ማለፌ ሲቀር ሕይወት ስሞላ ሲያልፍ ከላዬ የሞቴ
ይሄ ዮኒ ነው።
ለምን
ይሄ dimple አለው፣ ያኛው dimple የለውም። በዚህ መለየት ይችላል።
ማሪ መመሳሰል ይመሳሰላሉ፣ ግን ጋብቻው ፎቶ ላይ ያለው ግን ራሱ ነው።
ኧረ በስመ አብ የማይገናኝ ነው።
No, በፍጹም አይገናኙም።
በዚህ ልክ እኛ ዕውር ነን እንዴ?
አይናቸው አይሰራም እንዴ? እነዚህ AI አያውቁም እንዴ?
ጉንጩ ራሱ dimple የለውም። ቤተሰብ ነው። ጺሙ ራሱ ሙሉ ነው። ይሄኛው
አታዩትም እንዴ? ይሄ
ኧረ አይገናኙም በፍጹም።
እዚህ ጋር ለእሱ የምታሽቃብጡለት ሰዎች እኔ ምንም አይመለከተኝም። የመጣሁት ለልጅቷ ፍትህ ለመጠየቅ ነው። ከተጋቡ በኋላ ልጅቷ የጤና እክል አጋጥሟታል፣ ታማለች፣ ጸበል ነው ያለችው። 2016 Yeah፣ ጸበል ነው ያለችው።
Still ጸበል ነች።
እኔ ከቤተሰቦቿ ጋር እያወራሁኝ ነው ያለሁት። የሚገርም ነገር ማለት ነው፣ በጣም የሚከብደውን ነገር ልንገርህ። በእንትን ከተጋቡ በኋላ፣ በተክሊል ከተጋቡ በኋላ እንደታመመች ሲያውቅ ጥሏት ነው የጠፋው። የት እንዳለ አይታወቅም። ሌላ ሴት ይዞ ነው አሁን እየኖረ ያለው። ሌላ ፍቅረኛ አለችው። ገብቷል። በእሱ እሷ ጸበል ቦታ ራሱ ሆና የእሱን ስም ነው የምትጠራው። እሱ ራሱ ሲዝት ቤተሰቡ ላይ ምን እያለ እንደሚዝት ታውቃለህ? እስኪ የት ሄዳችሁ ታስፈቷት እንደሆነ ያለው ነው የሚላቸው ቤተሰቦቿን ማለት ነው። ይህ ተብታቢ
ስለዚህ ለዚህ ሁሉ ስህተት ያበቀልሽንም ጨምሮ ለዚህ ካህኑንም ጨምሮ እኔ ካህኑ ሲናገሩ አይቻቸዋለሁ።
ተጠያቂ እሱ አዎ፣ እሱ ነው።
በምን tone እንደሚያወሩ ተመልክቻለሁ። ካህኑ የሚያስተላልፉት መልእክትና የተሰጣቸው መረጃ የተሳሳተ እንደሆነ ተረድቻለሁ። ስለዚህ የዚህ ሁሉ ስህተት ተጠያቂ እዛ የተሰበሰበው የእሱ account ላይ ነው የተደረገው አይደል? ይሄ እርቁ ምናምን ሁሉም ነገር
Yeah፣ ራሱ ላይ።
He's a business. So ይሄ ነው በጣም መሰረታዊ ችግሩ። So ቤተክርስቲያኒቷ የራሷን እርምጃ እንድትወስድ ሁላችንም ግፊት እናድርግ። እቺ የታመመች የተባለችው ልጅ ደግሞ የምናግዝበት የምንረዳበት መንገድ ካለ እኔም የድርሻዬን እወጣለሁ።
ምንም ጥላይ የአሜሪካ ፓስፖርት አላት። የአሜሪካ ፓስፖርት ያላት ልጅ ነች። ይኸውልህ ያኔ በግብረ ሰዶም ላይ በሚሰራበት ጊዜ እናቷ፣ የእሷ እናት እሱ support ታደርገው ነበር። አሜሪካ ሆና ገባካ? Support ያደረጉት ነበረ። ከዛ በኋላ እቺ ልጅ ከዚህ ልጅ ጋር ትግባባለች። ከዛ ልጅቷን ያያታል በአጋጣሚ፣ ካላገባዋት ብሎ ሙጭጭ ይላል። ገባክ? እሷም አየችው፣ ወደደችው፣ በቃ ተዋደዱ። ከዛ እሱ አሜሪካ የመሄድ እቅድ ነው ያለው። ቶሎ ወደ አሜሪካ መሄድ ነው። ገባካ? ከዛ ከተጋቡ በኋላ process ኤን ጀምሪልኝ፣ ጸብ ተጀመረ ከእሷ ጋር። ቅድም እህትየው እያወራች ነው የነበረው። ከፈለጋችሁ አሁንም እህትየውን ጠርቼ አስወራታለሁ። እኔ አላወራም፣ ችግር የለውም። እህቱ መታ ታወራለች። ከዛ በኋላ
Please share አርጊያትና እኔም አልተኛም። አሁን ብገባም አልተኛም።
ያው ልጥራሽ።
እንደዚህ ቆሜ እሄዳለሁ። ካለች አዎ ጥሪያትና ያለውን ነገር እንመልከት። ቤተክርስቲያንን ክብር በማይነካ መልኩ የግለሰቦች ችግር የግለሰቦች ችግር ነው። እርቅ ምናምን አይደለም። ይሄን ጉዳይ ምድር ላይ የሚመለከቱ አባቶች ካሉ ለእነሱ እንዲ
ቤተሰቦቿ support ያደርጉታል ማለት ያን እየደገፉ ነው support የሚያደርጉት።
666 እንትን ግብረ ሰዶሞችን በጣም በሚቃወም ጊዜ support ያደረጉት ነበር። አይዞክ ይሉታል ምናምን፣ አሜሪካን ያሉት ምናምን የተወሰነ ነገር ይረዱት ነበረ። ከዛ በኋላ በአካል ተገናኙ። ሰሊም ላስገባሽ ከዛ በኋላ ከተገናኙ በኋላ ልጅቷን አያት፣ ወደዳት፣ እሷም ወደደችው። ምንም ጥያቄ የለውም እኮ። ሰሊም መግባት ከፈለግሽ ንገሪኝ። Okay። ከዛ በኋላ ምን ተፈጠረ? እቺ ልጅ ቤተሰቦቿን እንትን መጠየቅ ጀመረ። ጥቅም ማለት ነው ይሄ፣ መኪና ግዙልኝ፣ እንደዚህ ያን ነገር ይደረግልኝ፣ እንዲደረግልኝ ብሎ ከእናትየው ጋር መነጋገር ይጀምራል። ከዛ ሌላ ፍቅረኛ እንዳለው እቺ ልጅ እሷ አንድ ላይ እየኖሩ፣ አንድ ቤት እየኖሩ አሁን ፍቅረኛ አድርጎ የያዛት ሴት ቤት ትመጣ ነበር። አሁን ፍቅረኛ አድርጎ የያዛት እነሱ አብረው እየኖሩ እቤት ትመጣ ነበረ። ከዛ በኋላ ያን ነገር ለእናቷ ትነግራታለች እሷ። ከዛ በኋላ ለእናቷ መናገር ተናገረች። ከዛ እርጉዝ እንደሆነች ማንም ሰው አያውቅም ነበር። እርጉዝ ነበረች። የሆነ ሰዓት ራሷን ሳተች። ሐኪም ቤት ስትገባ ልጇ ወርዷል። ይህንን ነው እህትየው መታ የተናገረችው። አሁንም share አድርጌላታለሁ። መታ ራሷ መታ ትነግራችኋለች። እንደሚባለው ልጇ ስለወደቀች አይደለም፣ መድኃኒት ሰጥቷታል። ግን እሷ ምን አይነት መድኃኒት ይስጣት አይስጣት አታውቅም። ከዛ በኋላ ልጅቷ ራሷን ከሳተች በኋላ፣ መጸዳዳት እስከሚያቅታት ድረስ ራሷን ከሳተች በኋላ ግን ይሄ ሰው ምን አረገ? ለቋቸው ጠፋ ማለት ነው። በነገር ላይ ጥላይ ሰማ እንትን ፍቺ አልፈጸሙም። ለቋት ነው የጠፋው። ፍቺ አልፈጸሙም። ቢያንስ ፍቺ ፈጸመው ራሱ ከሆነ ችግር የለብኝም፣ እኔ አልመጣም ነበረ። ቤተሰቦቿ እያለ ያሉት ፍቺ ሳይፈጽም ያቺ የቤት ትመጣ ከነበረችው ሴት ጋር አብሮ እየኖረ ነው አሁን። ያቺ እነሱ አንድ ላይ ሆነው እቤት ትመጣ የነበረችውን ሴት ከእሷ ጋር ነው አንድ ላይ ያለው በዚህ ሰዓት፣ ይሄን ጉዱን ደብቆ ማለት ነው። Live ላይም ሲጠየቅ አግብቼ አላቅም፣ አላገባውም፣ ልጅም የለኝም እያለ ደረቱን ሞልቶ የሚናገረው ለምንድን ነው መሰለ? አንደኛ ነገር እሷ social media አትጠቀምም። ሁለተኛ ይሄ ነገር በጣም ሚስጥር የሆነ ነገር ነው የነበረው። በጣም ጥቂት ሰዎች ነው የነበሩት የእሱ ሰርግ ላይ፣ ሰው አያውቅም። 2016 ላይ፣ 2016 ሐምሌ ላይ ከሆነ የተጋቡት 2017 ሐምሌ በቀደም ነው የነበረው አይደል? አንድ ዓመት እንኳን አብረው አልኖሩም። አስቦ ትላንትና መጥቶ ስለ ቁርባን፣ ስለ ቤተክርስቲያን ክብር፣ ስለ ሁሉ ነገር ሲያወራ እየሰማ ነው ነበር አይደል? እሱ ግን አንድ ዓመት መኖር ያልቻለ ሰው ነው ሀቢባን አንገቷን አስይዞ ይቅርታ ሲያስጠይቃት የነበረው። እኛም እያልን ያለ ነው እዚህ ሚዲያ ላይ ፍትህ የሚያስጠይቁ፣ እዚህ ሚዲያ ላይ ኑ ይቅርታ ጠይቁ፣ እንደዚህ አድርጉ የሚሉ ሰዎች እነሱ ብቁ አይደሉም ብለን ነው ይህን ፎቶ ይዘን ነው የመጣ ነው እንጂ እኔ ከሱ በላይ ኃጢአት አለብኝ፣ ከዚህ ሰውዬ በላይ ኃጢአት አለብኝ። ምንም ችግር የለ እንትን የለብኝም እኮ፣ እኔ ጻድቅ ነኝ እያልኩኝ ግን አይደለም። ሜላት ግን ታሳዝነኛለች። ሜላት ታሳዝነኛለች። ሴት ናት። በዚህን ሰዓት ትዳሯ ላይ መማገጡ ሰማን እንትን የፍቺ እንኳን ሳይፈጽም ከሌላ ሴት ጋር መኖሩ ሳይሆን በየጸበሉ ጤናዋ ይመለስላታል ብሎ ቤተሰቦቿ ራሷን ስታ ሁሉን ነገር እስከ መርሳት ድረስ ደርሳ በየጸበሉ እየተመላለሰች ነው ያለችው። እሱም በድፍረት እናያለን፣ ማን እንደሚያስፈታት እናያለን ብሎ ደረቱ ሞልቶ እያወራን የነበረው። ስለዚህ ለምን እምነት ጸበል ምናምን የሚያድን ብሎ ይናገራል አይደለ? ለምን ለሚስቱ አልተጠቀመውም? ለምን በበሽታም ሰዓት በምንም ሰዓት አብሬያት ኖር አብሮ መሆን ነው ሲል ነበር አይደል ትናንትና። ታዲያ ሜላት ስትታመም ጸበል ስትገባ ለምን ለቋት ጠፋ? ያውን በተክሊል እኮ ነው የተጋባችሁት። በመከራ ጊዜ ትቷት ሊሄድ ነው እንዲ ያገባት ሜላትን። ሜላት እኮ እህታችን ናት። ዛሬ ስለታመመች ጸበል ስለሆነች እንጂ እንደዚህ ልጅ ዛሬ እንደዚህ ሆንኩ ብሎ እንደመጣው ልጅ እኮ መታ ችግሯን ብትናገር እኮ እንረዳት ነው የነበረው አይደለም። ስላልቻለች ነው፣ መምጣት ስላልቻለች የቀን ጉዳይ ነው። ይሻላታል። የአሜሪካ ፓስፖርት ያላት ልጅ ነች። ትንሽ ሲሻላት ወስደው የተሻለ ቦታ ያሳክሟታል። ይሻላታል፣ ትመጣለች። እውነቱም ይወጣል በሂደት። ልክ ከዚህ በፊት ቄስ ነኝ ብሎ ደብቆ ዘማሪ ደፍሮ ልጅ አሳድጎ እንደኖሮ ሰውዬ የጊዜ ጉዳይ ነው። ትመጣለች። መዋረዱ ምንም የማይቀር ነው። ገባካ? እኔ ሴቷ ነች የምታሳዝነኝ። የእሱ መዋረድ ያለማዋረድ የኔ ህይወት ላይ አንድ ድርሃም አይጨምርልኝ ደሞዜ ላይ፣ የኔ ህይወት ላይ ምንም የሚመጣ ነገር ነው። እንደውም በጣም ብዙ ማስፈራሪያ እየተሰጠኝ ነው። በጣም ብዙ ማስፈራሪያ። ግን አሁንም እነግርሃለሁ፣ እያዳመጥከኝ ነው። ማንም ምንም እንደማያመጣ እነግርሃለሁ። ማንም ምንም እንደማያመጣ፣ ጫፌን እንደማትነካኝ። አሁንም ፍትህ ለሜላት እያላችሁ ሴቶች ጻፉ። ሜላት ታማለች፣ በየጸበሉ የተንከራተተች ነው። የአእምሮ ችግር ደርሶባታል። ምን እንዳበላት አይታወቅም። ምን እንዳጠጣት አይታወቅም። ልጇ ሳታስበው የወረደባት ሴት ናት። በዛ ላይ 80 እንኳን ፍትህ ለሜላት እያላችሁ ጻፉ ሴቶች። ቢያንስ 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 ፍቺ ሳይፈጸም ከሌላ ሴት ጋር እየኖረ ያለ ሰው ነው። ፍትህ ለሜላት።
አሁንም ለሜላት ፍትህ እንጠይቃለን። እኔ መቼም ቢሆን ማንም ሰው መታችሁ tap tap ራሱ ባታረጉልኝ ቤቴን እየከፈትኩኝ ለሜላት ፍትህ እጠይቃለሁ። ምንም ጥያቄ የለውም። ሜላት እህቴ ናት። አውሩ ሌሎቻችሁ።
አይ ንግስት፣ አሁን እኛ ብዙዎች እየተሳደቡ ያሉ ከቤተሰቦቿ በላይ ማን አለ? ሙሉ ማስረጃውን እኮ እህትየዋ ጠዋት ይዛ መጣ እኮ ተናገረች። እንደ ሴትም እንደ እምነትም ሁሉም ሰው ይመለከተዋል። እና ከመሳደባቸው አልፎ ንግስትን እኔ ትላንትና ማታ በ comment እየሰደብኳን ነበረ። ጠዋት መታ እህትየዋ ሙሉ መረጃውን ይዛ መታ ስትናገር ነው እንደገና እኔ ሀሳቤን የቀየርኩት ማለት ነው። ገባችሁ? ስለዚህ ከቤተሰብ የበለጠ ማን አለ? ከእናቷና ከእህቷ የበለጠ ማን እንዲመጣላችሁ ነው የምትፈልጉት? መረጃ የላችሁም ምናምን የምትሉ ሰዎች እህቷ እኮ መጣ ተናገረች ሙሉውን ያለውን ነገር። ከዚህ በላይ ማን እንመን?
እህቷ ትያለሽ። እናትየውን guest ላይ እመጣለሁ እያልኩ እኮ ነው። እኔ እኮ ያለ ማስረጃ እኮ አይደለም። ቤተሰቦቿ እኮ ተቃጥለው ነው ያሉት። ይሄንን ነገር እኮ ሚዲያ ላይ የሚያወጣላቸው ሰው ነበር የሚፈልጉ የሚጠብቁት። ይሄም ሚዲያ ነገር ሚዲያ ላይ የሚያወጣላቸው ሰው ነበር የጠበቁ የሚፈልጉት የነበረው። እሷ መናገር ስለማትችል እስከ ጥግ የምትሄጂ ከሆነ ግን ችግር የለውም ብሎ ቪዲዮ ልከውልኛል። ተክሊል እያደረጉ ቪዲዮ ልክፈት ታያላችሁ። ማየት ትፈልጋለህ? ጥላይ ላችሁ ላሳያችሁ።
አሳያችሁ እኔ እህቷን ስለሰማኋት ችግር የለም። ክፈችና አሳያችሁ ከታች ላሉ እሱ ራሱ ቢመጣ ጥሩ ነው።
ቢል block አድርጎኛል።
No፣ አሁን ይህን አጀንዳ አንለቀውም። ሁላችንም ከጎንሽ ነን። የትኛውም ቢሆን ጻድቅ ጻድቅ የሚጫወት እነዚህ የበግ ለምድ የሚለብሱ ሰዎች ሊጋለጡ ይገባል። እሱ ስርዓተ ቁርባንን እያወቀ ራሱ እንደዚህ እንደሆነ እንዴት ነው ሌላውን መምከር የሚችለው?
እኔ ኃጢአቴ የበዛ ነው። ከማንም የበለጠ ኃጢአት ያለብኝ ሰው ነኝ። ግን ይሄን ጉዳይ እኔ ሰዎች ላይ እንትን ለማለት ሳይሆን እንደዚህ አይነት ሰው እንትን መሆን አይችልም። ይሄ ምሳሌ መሆን የማይችል ሰው በቤተ ክርስቲያኒቷ ላይ ሲቀልድ ምንም ኃጢአተኛ ቢሆንም ዝም ብዬ የምመለከትበት ነገር የለም። So እንደዚህ አይነት ጨዋታ አልቀበልም አልቀበልም።
እኛ አባት ማን ናቸው? እኛ አባት ማን ናቸው?
አቡነ አብርሃም።
እሳቸው ናቸው ያጋቧቸው። ቦሌ መድኃኒዓለም ሐምሌ 6 2016 ያጋቧቸው። እነ የአያ ዘልደታ፣ አንድ የአያ ዘልደታ share አድርጉልኝ። እሱ ሳይቀር ነበር ሰርጉ ላይ ይኸው።
ያያ ለዘልደታ አለ እኮ ማግኘት ይቻላል። እኔም እወርዳለሁ። ጥሪውና ይግባና ይናገር። እኔ friend አይደለም።
የአያ ጋር share አድርጉለት። እኔ ይምጣ፣ እዚህ ሰርግ ላይ ነበረ። ሜላት የት ናት ብዬ እሱን እጠይቀዋለሁ። አልለቀውም። እሱንም ቢሆን
ማሪ ቪዲዮ
ያያ share አድርጊለት። ይሄ gang የሆነ ቡድን ተፈጥሯል ማለት ነው። ይሄ gang የሆነ ቡድን መሰበር መቻል አለበት በንግግር፣ ህዝቡም እውነቱን ይወቀው። እያንዳንዱን ነገር መላቀቅ የለብንም። ሁላችንም የየራሳችን ጉድለት አለብን። ይሄ ግን የገነገንና ይሄ መቆረጥ ያለበት ነገር ነው ብዬ ነው የማምነው። እኔ እየፈረድኩ ምናምን ሳይሆን በመካከላቸው መልካም ፍቅር ቢኖር ደስ ይለኛል። ለጎደሉ ለተወደቁ ሰዎች ጸልዩ ነው የሚለው መጽሐፍ ቅዱሱ። እንደዚህ ግን በአደባባይ ትዳር የለኝም ሲል አንቺ ልናገር ነው የመጣሁት። አንቺ እንደው ትክክል አይደለሽም፣ ዛሬ የፈለገ ቢሆን አልለቅሽም፣ ከአንቺ ጋር እከራከራለሁ ብዬ ነበር አመጣጤ። አሁን ግን ከሚገባው በላይ መረጃ አገኘው። So ይሄን ነገር መጨረሻውን ማየት አለብኝ ብዬ ነው ቁጭ ያልኩት። ወይስ
ንግስት፣ ከፌስቡክ ላይ ያለውን አሳያቸው። ማለት ከሌላ አባቶች ጋር ምናምን ፎቶ የተነሳውን አሳያቸው።
ኧረ ቪዲዮ ልክፈት። ሌላ ደግሞ ሌላ የተላከልኝ ቪዲዮ አለ። ወይ
እስከምትከፍት እዚህ ያላችሁ share አድርጉ ለያያ ዘልደታ።
ያያ ዘልደታ share አድርጉለት።
ያያ ዘልደታ share አድርጉለት ይምጣ። ምንም ማጭበርበር ምናምን የለም።
ጊዜዎቹ
አሁን ደግሞ ሰው መረዳት ያቃተው ዮኒ ነው እያሉ ነው። ዮኒ አይደለም።
አይደለም።
አይደለም፣ አይደለም፣ አይደለም። እኔም ምስክር ነኝ። አይደለም። ይኸው እዚህ ፌስቡክን እያየው ነው
እኮ ሰው አሁን ዮኒ ነው፣ ይሄ እኮ ዮኒ ነው እያለ ነው። እና ዮኒ አይደለም። እሺ።
አይደለም፣ አይደለም፣ በፍጹም እኔ አይደለም ያልሆነ ነገር እንዴ ብዙ ወደ 78
ዮኒ ጉንጩ ላይ dimple አለበት ማየት ትችላላችሁ። ይሄኛው dimple የለውም። በቃ ይሄ ባጭሩ ከተመሳሰሉ
መጣለች እያሉ ነው። ሜል ንግስት እኔ ልውረድና
አንድ ቁጥር ትጻፍ፣ አንድ ቁጥር ትጻፍ።
Okay።
እኔ ማዳመጥ እችላለሁ ከስሮ ችግር የለም።
ችግር የለውም።
አይ ላይ ተቀመጥ፣ አንተ ተቀመጥ።
No፣ አንተ አሁን ማን ይውጣ? ቆይ ኬሪ ትሆናለች ታች ሁኑ እናንተ አሁን ስታወራ record አድርጉ። እሺ ሰሊም ኢትዮ።
እሺ።
ከመጀመሪያው ጀምራ ትንገረን፣ record አድርጉ። ሁሉም ሰው መስማት አለበት።
ዮኒና ዮኒን ጥሩልኝ። ዮኒ እንዳለ ነገር ዮኒ ሰማዕቱ። ቆይ ዮኒ ልጥራው አንዴ።
ያያ ዘልደታንም share አድርጉት።
ጽፌልታለሁ ለዮኒ።
ንግስት ዮኒ ይምጣና እኔ አይደለሁም ፎቶ ላይ ያለሁት ምናምን ብሎ ያስረዳል።
ራሱ ሰውዬው እኮ ብሏል። ይኸው እዚህ ጋር
ቪዲዮ ሰራ እኮ ማሪ ሰርቷል። ቪዲዮ በቤቱ
ይኸው
ዮኒ ሰርቶ
ከሰው ጋር እያመሳሰ እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ይሰማል ድምፁ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ንግስት እዚህ ጋር እኮ የሚለው ማለት ነው ያገባው ማስተባበል ነው የፈለገው። ገባሽ? ያገባው ዮኒ የሰማዕቷ ነው እንጂ እኔ አይደለሁም እያለ እያስተባበለ ነው።
አዋርዳለሁ እኔ እጅ ላይ ጥሎ ሜሊ
ዮኒ ቪዲዮ ሰርቷል። ሰሊምዬ የራሱ page ላይ ገብተሽ post ማድረግ እንችላለን ነው ሄደን
በቃ እሺ፣ እሺ።
ሜሊ
እህቷ መታለች።
አዎ እቺት ሜሊ እህቷ ናት።
ሜሊ ሰላም ሰላም ብያለሁ። ሜሊ እንዴት ነሽ?
ሜሊ ኔትወርክ
ሜሊ አለሽ? Connection
ሰላም እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ እህታችን። እንዴት ነች እህትሽ? ደህና ነች?
አለው አይሰማም?
ይሰማል። አሁን ይሰማል።
ደህና ነች፣ እግዚአብሔር ይመስገን።
Still ጸበል ነች? Still ጸበል ነች ወይስ ከጸበል ወጥታለች? Connection የላትም።
ቀይ እያበራ ነው ኔትወርኳ።
Yeah.
በማስታረቁ ደስ ብሎናል። ኤደን በማስታረቁ ደስ ብሎናል። እኛ የያዝነው አሁን ሌላ ህይወቷ የተበላሸ ሴት ስላለች ለእሷን የቆምንላት። እዚህ ጋር ሌላ ወሬ አታውሩ።
No, ለምን አስታረቀ የሚለው እኛ ጉዳያችን አይደለም። እሱ መታረቅ የሚያስታርቅ የቤተ ክርስቲያኑም ተልእኮ አንዱ ማስታረቅ ነው። እሱ ጋር ችግር የለብንም እኛ። እሱ አይደለም የኛ ችግር። የኔ ችግር የኛ ችግር ምንድን ነው? ምሳሌ የማይሆን በቤተ ክርስቲያን ውስጥ የተቀመጠ ተኩላዎች አሉ። እነዙ ተኩላዎች መውጣት አለባቸው የሚል አቋም ነው ያለን። የራሳችን ኃጢአት አለ። ቢሆንም ግን ማንም ሰው በማንም ህይወት እየተጫወተ ማንም ላይ መቀጠል አይችልም። የየራሳችን ጉድለት አለ፣ የየራሳችን የምንፈጽመው ነገር አለ። ይሄ ግን አደባባይ ላይ የወጣ የተመለከት ነው ሊቀጥል የማይገባው ነገር ነው። So እንደዚህ አይነት የበግ ለምድ የለበሱ ተኩላዎች ግን በቤተ ክርስቲያን ውስጥ መቀጠል የለባቸውም። አባቶችም ቤተ ክርስቲያኒቷም የራሷን እርምጃ መውሰድ መቻል አለባት። እያንዳንዳችን ልንቀጥል የምንችለው ልንጸድቅ።